ሰላም፣ እንዴት ናችሁ? የቅድሚያ ለጤናው ቤተሰቦች ዶክተር ዮናታን ከተማ ነኝ። ዛሬ የማቀርብላችሁ ቪዲዮ ስለ ማይግሬን ወይም የራስ መርዘን በሽታ ነው። እስከ መጨረሻ ይከታተሉ። ማይግሬን ከፍተኛ እና በተደጋጋሚ የሚከሰት ከራስ ምታት የህመም አይነቶቹ አንዱ ሲሆን የተለያዩ ምክንያቶችን ተከትሎ የሚነሳና እነዚህ ምክንያቶች ሲወገዱ የሚቀንስ በሽታ ነው። በሽታው በባህሪው በህፃናትና በወጣቶች ላይ አዘውትሮ የሚከሰት ቢሆንም ከወንዶች በይበልጥ ሴቶች ላይ በተለየ ሁኔታ ከ30 እስከ 39 ዕድሜ ክልል በብዛት ይከሰታል። ሊቀሰቅሱት የሚችሉት ነገሮች ከፍተኛ ድምፅ እና የብርሃን ጨረር፣ ጭንቀት፣ ጥሩም ወይም መጥፎ የሆነ ኃይለኛ ሽታ፣ በቤተሰብ ተመሳሳይ ህመም መኖር፣ የእንቅልፍ ማነስ ወይም መብዛት፣ የአልኮል መጠጦች፣ የማይመች አቀማመጥ ወይም አተኛኘት፣ ረሃብ ወይም የተዘበራረቀ የምግብ ፕሮግራም፣ ረዥም ሰዓት ቴሌቪዥን፣ ስልክ፣ ኮምፒውተር ላይ መዋል፣ በቀን ውስጥ ቡና አብዝቶ መጠጣት ወይም ተጨማሪ አነቃቂ ነገሮችን መጠቀም፣ የወር አበባ እና እርግዝና ከሆርሞን ጋር በተያያዘ፣ የአየር ሙቀት ለውጥ መኖር እና ኮምጣጣ ምግቦች፣ ቸኮሌት እና ቺዝ የመሳሰሉትን መውሰድ እንደ አጋላጭ ምክንያቶች ይታያሉ ማለት ነው። ምልክቶቹ ከ4 ሰዓት እስከ 2-3 ቀናት የሚቆይ፣ በአብዛኛው ግማሹን ከፍሎ የሚያም ከፍተኛ የሆነ የሚያሰቃይ የራስ ምታት፣ የአንገት መጨምደድ እና የጭንቅላት መክበድ፣ ማቅለሽለሽ እና ማስመለስ፣ በድምፅና በብርሃን መረበሽ እና ከከፋም እስከ ግማሽ ጎን ማስነፍ እና ራስን ማሳት ሊያደርስ ይችላል። ሕክምናውን በምናይበት ጊዜ አንዳንድ ምልክቶቹ ከሌሎች የጭንቅላት ውስጥ በሽታዎች ጋር የመመሳሰል ባህሪ ስላላቸው ይህን ሁኔታ ለማጣራት የጭንቅላት CT scan ወይም MRI ምርመራ ሊደረግ ይችላል። በሽታው እንዳለበት ደረጃ እና አጣዳፊነት መጠን ለመፍትሄ በሐኪሞ የሚታዘዝ ከማስታገሻ ጀምረው እስከ ከፍተኛ ደረጃ የሚደርሱ መድኃኒትና ሕክምናዎች አሉት። ከማይግሬን በሽታ በሕክምና ሙሉ ለሙሉ መዳን ወይም መፈወስ ባይቻልም ለጊዜው ግን ህመሙን ማስታገስና ስቃዩን መቀነስ ይቻላል። የማይግሬን በሽታ በጊዜ ሂደት እድሜያችን ሲጨምር እየቀነሰ ሊሄድና ሊጠፋም ይችላል። ስለዚህ ከሁሉም በላይ የራስ ምታቱ ቶሎ ቶሎ እንዳይመጣና እንዳያሰቃዮት ማድረግ ያለቦት ችግሩን መከላከል ነው ማለት ነው። ማለትም ቀስቃሽና አጋላጭ የሆኑ ነገሮችን ለይቶ ማስወገድ፣ የፀሐይ ብርሃን ወይም ሶላር መከላከያ እና የኮምፒውተር ጨረር መከላከያ መነጽር ማድረግ፣ የስራ ቦታ ላይ የአንገታችንን አቅጣጫ ምቹ ማድረግ፣ ጤናማ አመጋገብ ስርዓትን መከተል፣ የተመጣጠነ እንቅልፍ መተኛት፣ በህመሙ ጊዜ ቀዝቃዛ ውሃ ውስጥ ጨርቅ በመንከር ግንባርና አንገት ላይ ማድረግ፣ ከአልኮልና ከአነቃቂ እጾች ራስን መጠበቅ፣ አካላዊ እንቅስቃሴን አዘውትሮ መስራት ናቸው። ሁልጊዜም በራስዎ የማስታገሻ መድኃኒት ብቻ መውሰድ ለበለጠ የራስ ምታትና ስቃይ ሊያጋልጦት ስለሚችል ሐኪሞን በማማከር እንደየህመሙ ደረጃ መታከም ያስፈልጎታል ማለት ነው። ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። ብንማርበት እርሶንም ወዳጆንም ይጠቅማል ብለው የሚያስቡት ጉዳይ ካለ በአስተያየት መስጫው ያድርሱኝ።